ሩሲያ በዩክሬን ጦርነት ለመጀመሪያ ጊዜ ኪንዣል የተሰኘ ሃይፐርሶኒክ ሚሳኤል መጠቀሟን አስታወቀች። ሚሳኤሉ በደቡባዊ ዩክሬን የሚገኙ የሀገሪቱ ጦር የነዳጅ ዴፖችን ኢላማ ያደረገ ነበር ተብሏል። ዴፖ በአካባቢው ለሚንቀሳቀሰው የዩክሬን ጦር ወሳኝ የሎጂስቲክ አቅርቦት ጣቢያ ነበር። ስሪላንካ በወረቀት እጥረት ምክንያት በሚሊዮን ለሚቆጠሩ ተማሪዎች ልትሰጥ የነበረውን ፈተና አራዘመች። ስሪላንካ ፈተናውን ያራዘመችው በህትመት ወረቀት እጥረት ምክንያት ነው። ከፍተኛ የውጭ ምንዛሬ እጥረት የገጠማት ሲሆን የፈተናው መራዘም የዚሁ አካል እንደሆነ ተነግሯል። በመሆኑም 4.5 ሚሊዮን ተማሪዎችን ለመፈተን ተይዞ የነበረው እቅድ ላልተወሰነ ጊዜ ተላልፏል። የቀድሞ የአፍጋኒስታን የፋይናንስ ሚኒስቴር በአሜሪካ የታክሲ ሹፌር መሆናቸው እያነጋገረ ነው። ኬንያ ሰብላቸው በአንበጣ መንጋ ለወደመባቸው አርሶ አደሮች ካሳ ሰጠች። በዓለም ባንክ የተደገፈ ነው የተባለለት የካሳ ፕሮግራም በባለፉት 2 ዓመታት በሀገሪቱ የተለያዩ አካባቢዎች ተከስቶ ከፍተኛ ውድመት ባስከተለው የአንበጣ መንጋ የተጎዱ አርሶ አደሮችን የሚመለከት ነው ተብሏል። በተለያዩ 10 የቱርካና አካባቢዎች የሚኖሩ አርሶ አደሮች ብቻ ከ36 ሚሊዮን ሽልንግ በላይ ካሳ እንደሚያገኙ የኔሽን ዘገባ ያመለክታል። ሆኖም ዘገባው ምን ያህል አርሶ አደሮች እንደሚካሱና የካሳ ገንዘቡ አጠቃላይ መጠን ምን ያህል እንደሆነ አልገለጸም።